ሰላም ጤና ይስጥልኝ። የተከበራችሁ አድማጭ ተመልካቾቻችን እንደምን አረፈዳችሁ። በሰሜን ወሎ ዞን ጋዞ ወረዳም ከቦያ ሚካኤል እስከ ሐሙሲት በተደረገ ውጊያ አንድ ስናይፐርን ጨምሮ በርካታ የአገዛዙ ወታደሮች መማረካቸው ተነግሯል። የፋሽስቱ አብይ አህመድ አገዛዝ የሚኮራበትና ከሌሎቹ በተለየ ሁኔታ ይመካባታል ተብላ የምትታሰበው በሰሜን ምስራቅ እዝ 12ኛ ክፍለ ጦር ናት በፋኖው አስከፊ ጥቃት የተፈጸመባት ተብሏል። በዚህም በርካታ ወታደሮች ተገድለዋል። በርካቶች ደግሞ ውጊያው ከአቅማቸው በላይ ሆኖባቸው እጃቸውን ሰጥተዋል ነው የተባለው። በዚህ ውጊያ ፋኖ የደረሰበትን የውጊያ የበላይነትና የአገዛዙ ወታደሮች ደግሞ የደረሱበትን የተሸናፊነት ደረጃ ታይቶበታል ተብሏል። በዝርዝር ታደምጡታላችሁ። ራሱን ሀገራዊ የምክክር ኮሚሽን ብሎ የሚጠራው የአብይ አህመድ ስልጣን ማራዘሚያ ቡድን በውይይት ስም በአሜሪካ ሊያካሂዱ ያሰበው የገቢ ማሰባሰቢያ ዝግጅት ተቃውሞ ገጠመው። የቡድኑን ዝግጅት የተቃወመው ዲሲ ግብረ ኃይል የዝግጅቱ አስተባባሪዎችን ጨምሮ በዝግጅቱ ላይ ለመሳተፍ ላሰቡ ግለሰቦች ከድርጊታቸው እንዲታቀቡ ማሳሰቢያ ተሰጥቷል። በዝርዝር የምንመለከተው ይሆናል። በሶማሊያ ባኮል ግዛት የኢትዮጵያ ወታደራዊ ተሽከርካሪ መቃጠሉ ተነገረም። ከተሽከርካሪው ላይ ተሳፍረው የነበሩ ሶስት ኢትዮጵያውያን ወታደሮች ሲገደሉም ሌሎች አራት የሚሆኑት ደግሞ ክፉኛ መቁሰላቸው ተነግሯል። በዝርዝር ታደምጡታላችሁ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን እንደምን አረፈዳችሁ። ከጣቢያችን ማርፈጃውን የተሰሙ አጫጭር መረጃዎችን ጨምሮ ሌሎች ጥንቅሮችን አዘጋጅተናል። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃችን አለፍን። ራሱን ሀገራዊ የምክክር ኮሚሽን ብሎ የሚጠራው የአብይ አህመድ ስልጣን ማራዘሚያ ቡድን በውይይት ስም በአሜሪካ ሊያካሄድ ያሰበው የገቢ ማሰባሰቢያ ዝግጅት ተቃውሞ ገጠመው። የቡድኑን ዝግጅት የተቃወመው ዲሲ ግብረ ኃይል የዝግጅቱ አስተባባሪዎችን ጨምሮ በዝግጅቱ ላይ ለመሳተፍ ላሰቡ ግለሰቦች ከድርጊታቸው እንዲታቀቡ ማሳሰቢያ ሰጥቷል። ገንዘብና ጥቅማ ጥቅም ከተሰጣቸው ወላጅ እናታቸውንና የአብራካቸው ከፋይ የሆኑ ልጆቻቸውንም ቢሆን በገመድ አንቀው ይገድላሉ ሲሉ የቅርብ ሰዎቻቸው በሚገልጿቸው በፕሮፌሰር መስፍን አርአያ ኮሚሽነርነት የሚመራው ራሱን ሀገራዊ የምክክር ኮሚሽን ብሎ የሚጠራው ቡድን የገዢው ብልጽግና ቡድን ነውሮችን ለመደበቅና እድሜውን ለማራዘም በጀት ተመድቦለት መንቀሳቀስ ከጀመረም ዓመታቶች ተቆጥረዋል። ይህ ቡድን ከወራት በፊት በአማራ ክልል የብአዴን ሰዎች መርጠውና ምን መናገር እንዳለባቸው አስቀድመው አሰልጥነው ካዘጋጇቸው ሰዎች ጋር ውይይት አደረግኩ፣ እንዲሁም አጀንዳ የማሰባሰብ ስራ ሰራው በሚል መግለጹ አይዘነጋም። ቡድኑ የአብይ አህመድን ስህተቶችና ውሸቶችን ማስተባበል በአገሪቱ የፖለቲካ ምህዳር ለሰላማዊ የፖለቲካ እንቅስቃሴ የሚሆን ሽራፊ ቦታም ፈጽሞ በሌለበት አስቻይ ሁኔታ ኑ በሰላማዊ መንገድ ጥያቄያችሁን አንሱ በሚል ፌዝ የተሞላበት ዲስኩር መንዛትን ይሁነኝ ብሎ ተያይዞታል። በተለይ የአማራን ሕዝብ ለእልቂት ለሚዳርጉና ሀገርን ወደ ውድቀት ሸለቆ ይዘው ለሚነጉዱ የብልጽግና ሰዎች እንደ መሸጋገሪያ በመሆን እያገለገለ የሚገኘው ይኸው ቡድን በፈረንጆቹ አቆጣጠር ከ August 30 2025 ቅዳሜ ጀምሮ በሰሜን አሜሪካ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ስብሰባ ማድረግ አለብኝ በሚል አጀንዳ መያዙን መረብ ሚዲያ ከቡድኑ ይፋዊ የፌስቡክ ገጽ ለመመልከት ችሏል። ይህንን ተከትሎ ይፋዊ መግለጫ የሰጠው የዲሲ ግብረ ኃይል ራሱን ሀገራዊ የምክክር ኮሚሽን ብሎ የሚጠራው ቡድን በአማራ ሕዝብ ላይ ጦርነትን አጠናክሮ ለመቀጠልና በአዲስ መልክ ሌላ ጦርነት ለመቀስቀስ በዝግጅት ላይ ለሚገኘው ለአብይ አህመድ መንግስት ለጦር መሳሪያ መግዣ የሚሆን ገንዘብ ከዲያስፖራው ማህበረሰብ ለማሰባሰብ በምክክር ስም ሊያካሄድ ያሰበውን ዝግጅት አጥብቆ እንደሚቃወም ገልጿል። ግብረ ኃይሉ በመግለጫው በዚህ የግለሰብ መብት ህገ መንግስታዊ ከለላ በተሰጠበትና ነጻነት በሰፈነበት ሀገር ላይ ረግጬ ጨፍልቄ መብቱን ገፍፌ ንብረቱን ዘርፌ ቤቱን በግሬደር አፍርሼ ህጋዊ ድሃ ላደረግኩት፣ በግሬደር አፍርሼ እንደ ቆሻሻ ለቀበርኩት፣ እስከ አፍንጫው በታጠቀ ጦር በየቀኑ እንደ ሾላ ለማረግፈው የአማራ ህዝብ ድጋፋችሁን ስጡኝ፣ ድጋፋችሁን ባትሰጡኝ ግን ንብረታችሁን ወርሳለሁ፣ ኢትዮጵያ ስትመጡም ትታሰራላችሁ ለሚል አምባገነናዊ አገዛዝ ምላሻችን መሆን ያለበት በቃ ነው ሲል ቃል በቃል አስፍረዋል። ግብረ ኃይሉ አክሎም ድምፅ አልባ ላደረገው ህዝባችን ድምፅ መሆን እንጂ መደበቅ የለብንም ያለ ሲሆን ዝግጅቱ ይካሄዳል በተባለበት ቀን ተቃውሞ ለማድረግ በቂ ዝግጅት ማድረጉን ጠቅሶ በዚህ ተቃውሞ ግፍን የሚጸየፉና የህዝባቸውን ነጻነት ለሚናፍቁ የአማራ ተወላጆች እንዲሁም ሀገር ወዳድ ኢትዮጵያውያን እንዲሳተፉ ጥሪ አቅርበዋል።
ኮሚሽኑ ከ August 30 ጀምሮ ሊያካሄደው ስላሰበው ዝግጅት መረጃው ከደረሰው ቀን ጀምሮ ዝግጅቱ ይካሄድበታል ተብሎ ከተጠቀሰው The Watergate ሆቴል ድረስ በመሄድ ዝግጅቱ የሚሰረዝበት ሁኔታ እንዲኖር መጠየቁን የገለጸው ዲሲ ግብረ ኃይል፣ ይህ ዕድል ባይፈጠር በተጓዳኝ የተቃውሞ ድምፅ ለማሰማት አስፈላጊ ዝግጅቶችን አሟልቻለሁ ብለዋል። ግብረ ኃይሉ አክሎም የዝግጅቱ አስተባባሪዎችና ለመሳተፍ ያሰባችሁ ግለሰቦች ካላችሁ ከህሊና ወቀሳና ከታሪክ ተጠያቂነት አታመልጡም ያለ ሲሆን፣ እነዚህ አካላት በአስቸኳይ ከድርጊታቸው እንዲታቀቡ አሳስበዋል። የተከበራችሁ አድማጭ ተመልካቾቻችን፣ ወደ ሌላኛው መረጃችን አለፍን። በሶማሊያ ባኮል ግዛት የኢትዮጵያ ወታደራዊ ተሽከርካሪ መውደሙ ተነገረም። ሄራን ኒውስ የተባለ የበይነ መረብ ሚዲያ የሶማሊያ ደህንነት ምንጮችን ዋቢ አድርጎ እንደዘገበው ጥቃቱ የተፈጸመው ትላንት በስቲያ ማክሰኞ አመሻሽ ላይ ባኮል በተባለ ግዛት በሚገኘው ዋጀድ የተሰኘ ወረዳ ውስጥ ነው ብለዋል። በኢትዮጵያ ወታደራዊ ተሽከርካሪ ላይ ጥቃቱ የተፈጸመው በ remote control በሚታዘዝ ፈንጅ መሆኑን የጠቀሱት ምንጮቹም በጥቃቱ መጠኑ ያልታወቀ ጉዳት እንደደረሰ አስረድተዋል። የፈንጅ ጥቃቱ የተፈጸመባቸው ባኮል ግዛት የአፍሪካ ህብረት ሰላም አስከባሪ ኃይል አባል ሆነው በሚያገለግሉ የኢትዮጵያ ወታደሮች ላይ ነው ተብሏል። ከጥቃቱ በኋላ ከፍተኛ የተኩስ ልውውጥ የተደረገ ሲሆን ለበርካታ ሰዓታት መንገድ ተዘግቶ መቆየቱን የዓይን እማኞች ለጣቢያው ምስክርነታቸውን ሰጥተዋል። ይህ በእንዲህ እንዳለ ለጥቃቱ በሽብርተኝነት የተፈረጀው አልሸባብ ኃላፊነቱን እንደሚወስድ አስታውቋል። ድርጅቱ ባወጣው መግለጫ ሶስት ኢትዮጵያውያን ወታደሮች መግደሉንና ሌሎች አራት ማቁሰሉን የገለጸ ሲሆን አንድ ወታደራዊ ካሚሲዮን ተሽከርካሪ ማውደሙን አስረድቷል። የተከበራችሁ አድማጭ ተመልካቾቻችን፣ ወደ ሌላኛው መረጃችን አለፍን። በሰሜን ወሎ ዞን ጋዞ ወረዳ ከቦያ ሚካኤል እስከ ሐሙሲት በተደረገ ውጊያ አንድ ስናይፐርን ጨምሮ በርካታ የአገዛዙ ወታደሮች መማረካቸው ተገለጸም። የፋሽስቱ አገዛዝ የሚኮራባትና ከሌሎቹ በተለየ የሚመካባት በሰሜን ምስራቅ እዝ ስር የምትገኘው 12ኛ ክፍለ ጦር ናት በፋኖ አስከፊ ጥቃት የተፈጸመባት ተብሏል። በዚህ ጥቃት በአርበኛ ኮሎኔል ፈንታውን ሞሀቤ የሚመራው ወሎ ጠቅላይ ግዛት እዝ ስር የሚገኘው የደጋው መብረቅ ክፍለ ጦር ነው ተሳትፎ ያደረገው ተብሏል። በዚህም በሰሜን ወሎ ዞን ጋዞ ወረዳ ከቡያ ሚካኤል እስከ ሐሙሲት ትላንት ከንጋት ጀምሮ እስከ እኩለ ቀን ድረስ በዘለቀ ከባድ አውደ ውጊያ በርካታ የአገዛዙ ወታደሮች ሲገደሉ፣ በርካቶች ደግሞ ውጊያውን አልቻልንም፣ ከወደ ፋኖ የተሰነዘረብንን ጸረ ማጥቃት መቋቋም ከብዶናል በሚል ከነ መሳሪያቸው እጃቸውን ለፋኖ ሰጥተዋል። እጃቸውን ለፋኖ ከሰጡ ወታደሮች መካከል የሻምበል አመራሮችና መስመራዊ የጦር አዋጊዎች እንደሚገኙበት ነው የተገለጸው። በተጨማሪም አንድ ስናይፐርን ጨምሮ በርካታ ክላሽንኮቭ መሳሪያ ተማርኳል ነው የተባለው። በዚህ ውጊያ 9 የመከላከያ ሰራዊት አባላት ተገድለዋል የተባለ ሲሆን በተጨማሪም የመከላከያ ሰራዊት አባላቱ መንገድ ሲመሩ የነበሩ ቁጥራቸው በውል ያልታወቀ የአድማ ብተናና የሚሊሻ አባላት የአፈር ሲሳይ ሆነው ቀርተዋል። በዚህ ውጊያ 15 ወታደሮች ቆስለው ወደ ወልዲያ ሪፈራል ሆስፒታል መላካቸውን ነው ምንጮች የጠቆሙትም። ይህ የፋኖ ክፍለ ጦር በደላንታ፣ በአሁን ተገኝ፣ በስታይሽ፣ በዳውንት፣ በኮንና በመቄት እንደ አቦ ሸማኔ እየተምዘገዘገ የጠላት ኃይል ላይ መብረቃዊ ጥቃት መውሰዱን ቀጥሎበታል የተባለ ሲሆን ጋሼና የሚገኙ አገዛዙ ወታደሮችና ካድሬዎች ከባድ ጭንቀት ላይ መውደቃቸው ታውቋል። ወደ ላሊበላ መሄድ አይችሉም። ከላሊበላ ጋሸና መካከል ላይ በአማራ ፋኖ ብሔራዊ ኃይል ምኒልክ ዕዝ ላስታ አሳምነው ኮር ስር የሚገኙ ክፍለ ጦሮች መንገዱን ጥርቅም አድርገው ዘግተው ካድሬና የአገዛዝ ወታደሮች እንዳይንቀሳቀሱ አግደዋል። ወደ ጎንደር እንዳይዘልቁም ከመቄት ጀምሮ እስከ ጮጮሆ መግቢያ ድረስ ያለው በአማራ ፋኖ ብሔራዊ ኃይል ምኒልክ ዕዝ ላስታ አሳምነው ኮር ስር የሚገኙት የውባንተ ክፍለ ጦር ፋኖዎች ጥርቅም አድርገውታል። እንደገና ዳቦ በላይ እሳት በታች እሳት እስኪዘንብባቸው መጠበቅ ብቻ ነው እድላቸው ተብሏል። የተከበራችሁ አድማጭ ተመልካቾቻችን፣ በሌሎች መረጃዎች እስከምንገናኝ ቸር ቆዩም።